የተወሰነውን ሰምታችሁታል።
ጨዋታ እሱ
ቀጥላል።
እሺ።
ሄሪ ሰውዋ።
አሎ ወሳለ ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ ፌስቡክ መንደር አካባቢ የድምፅ ችግር እንደነበረ የተለያዩ ተከታዮች ደውለው አስወጥተውን ነው። ያው ዋና የኛ አመጣጣችን በነገውና በነገው ዙሪያ ብቻ ነው። አልፎ አልፎ አንዳንድ ከአቅማችን በላይ የሆኑ ነገሮችን አልፎ አልፎ ጣልቃ እናስገባ እንችላለን። ነገሩ እኮ ነው የሚያስገባ። ግን ዋናው ነገ ህዝባችን አውቆ መምጣት ያወቀ ጥሩ ነው። አውቆ የመጣ እኮ አውቀ ትወጣዋለህ። ስለዚህ ሳያቅ በማይሆን እንትን ማለት ሁሉን ነገር አውቆ እንዲመጣ ነው። ነገ ሁሉም አስተናጋጅ ነው። ኑር ገባ ወይም ሄራታጆ ሊያገባ ለልጁ ሰርግ የጠራ ነገር የለም።
የሁላችንም ሰርግ ነው።
የሁላችንም ሰርግ ነው። የሁልህ ሰርግ ከሆነ ደግሞ ሰርጉ በአግባቡ እንዲዋጣ እንዲሳካ ሁሉም ማድረግ አለበት ማለት ነው።
በቃ የሚችለውን ማለት ነው።
ይሄ ካልሆነ ዝግጅቱ የኔ መስሎ አንተ በማን አለብኝነት በቸለተኝነት የምታልፋቸው ነገሮች በሙሉ ለቀኑ ስኬት እንቅፋት ከሆኑ ህዝባዊ በአባት በእናት ለዚህ ቅድም በላይቫችን ላይ ስንወጣ አካባቢ የዚህ የሂክማ ዩኒቨርሲቲ ለዚህ ደረጃ በእጅ የሚዳሰስ በአይን የሚታየውን ፎቅ ያሰሩት አባት እናቶቻችን ናቸው። ምንም በሌላቸው ሁኔታ ዶሮ ሽጠው ከሚበሏት አንድ ኮንታል ወይም ደግሞ ቆንጣ ሽጠው ያሰሩት ፎቅ ነው። አይደለም እንዴ? ኑረት ይህ ማይካድ ሀቅ ነው። በተመሳሳይ ያንኑ እናስቀጥለዋለን በሚል የነዛ እናት አባቶቻቸው በሳውዲ ሪያድ ያሉ በተለያዩ ቦታ ያሉ እህት ወንድሞች ለነገው ፕሮግራም ያለ የሌላቸውን በሺህ ብር የሚሰሩት ከሺህ 2000 የነየቱ የሰጡ 2000 የሚሰሩት 3000 የሚሰጡበት ሁኔታ ስላለ ይሄ ፕሮግራም ትልቅ ቃሃን የተያዘው። ሆኖም ግን እንደ ህዝባችን ቦታው እንግዲህ መቆሙም ሊኖር ይችላል፣ መቀመጥ ሊኖር ይችላል። ይህን ሁሉ መቻል ያስፈልጋል። ለራስ ስትል ማለት ነው።
ተቋሙ የራስህ ነው።
የራስህ ነው።
ለራስህ ነገር ሁሉም
ለግለሰብ የምትተወው ነገር አለ። ብዙ ጊዜ አንዳንድ አካላት አንተን የሚጠሉ ቆጠሩ፣ ግን እኛ ስለምናናፍሰው የእኛ መስሏቸው ዝም ያሉ አሉ። ከዚህ ይጀምራል። የመጨረሻ ይህን ተቋም የግል ከዚህ በፊት መሳጅዶች ተሰርተዋል፣ ጃሚያዎች ህዝብ አስተናግደናል። ለጎርፉም አልነበራችሁም ማለት እችላለሁ። እኔ ብኖርም በትንሽ ሆስፒታሉ ጊዜ እናንተ ሀገር ቤት ነበራችሁ፣ ተማሪ ነበራችሁ። የዛኔ የነበረውን ፕሮግራም ነገ ታሪካዊ ሁለተኛ ነው የተባለው። አሁን የነገው ፕሮግራም ከወራቤ ሆስፒታል ቀጥሎ ሁለተኛው ታሪካዊ የሪያድ የገቢ ማሰባሰቢያ ቀን ነው። ቀን ነው ብቻ ሳይሆን ይህንን ህዝብ የሚመጥን ዝግጅት አድርጋችኋል ወይ ጥያቄ ነው።
እሺ፣ በጣም ጥሩ። የነገውን የጃንዋሪ 9ን ፕሮግራም በሚመለከት መጀመሪያ አንተ ለመግለጽ እንደሞከርከው ከዚህ ፊት ከምናደርጋቸው ፕሮግራሞች ይሄ በተለየ ሁኔታ የሚስተናገድ ነው። ይሄ መታሰብ መቻል አለበት። ከሆስፒታሉ በተጨማሪ ብዙ ብዙ ፕሮግራሞች ተሰርተዋል። ብዙ የገቢ ማሰባሰቢያዎችም ተደርጓሉ። የነገው ግን ይለያል። ይለያል ስንል በዚህ ሰዓት የማህበረሰባችን ትልቁ አጀንዳ ሂክማ ዩኒቨርሲቲ ነው። ብዙዎች ፕሮግራሙን ለመምጣት ጓጉቷል። ምንስ ይገኛል የሚል ሀሳብም አለ። ምንስ ይተላለፋል የሚልም ሀሳብ አለ። በአጠቃላይ ይሄ ሁሉ አጓጊ ነው። ከኔ ጀምሮ ሁላችንም በጉጉት የጠበቅነው ትልቅ ድግስ ነው። በዚህ ድግስ ሁሉም ሰው ተገኝቶ ድግሱን መካፈል መቻል አለበት። ነገ ሪያድ በአንድነት ታብባለች። ነገ ሪያድ በመተሳሰብ ታነጋለች። ነገ ሪያድ በጥሩ እንቅስቃሴ በጥሩ ውጤት ታነጋለች በአላህ ፍቃድ። ይህ ደግሞ እንዲሆን የሁላችንንም ርብርብ ይፈልጋል። የሁላችንንም ሀሳብ ይፈልጋል። የሁላችንም እገዛ ይፈልጋል። በአጠቃላይ ለዚህ ፕሮግራም እንግዶች ተጋብዟል። እንደ ሪያድ ማህበረሰብ እኛን በማጠናከር ላይ ያሉ ሽማግሌዎቻችን አሉ፣ መልእክት ያስተላልፋሉ። እንዲሁም ደግሞ ከሀገር ሂክማ ዩኒቨርሲቲን በሚመለከት ሀሳብ ለመለዋወጥ የጠራናቸው እንግዶች አሉ። በአመራርነት ደረጃ ያሉ የማዕከላዊ ኢትዮጵያ ክልል የመጅሊስ ፕሬዝዳንት ዋና ፕሬዝዳንት እና የሂክማ ዩኒቨርሲቲ ዋና የቦርድ ሰብሳቢ ሼክ መሐመድ ከሊል ያው ዛሬ ወደ ሪያድ ደርሰዋሉ። እንዲሁም ደግሞ ሂክማ ዩኒቨርሲቲን በመስራችነት ላይ በማስተባበር ትልቅ ሚና የነበራቸው ሀጂ አብዱልሃዲም ሪያድ ደርሰዋሉ። ነገ በአላህ ፍቃድ በቦታው የምንገናኝ ይሆናል። እንዲሁም ደግሞ የሂክማ ዩኒቨርሲቲ ምክትል ቦርድ ሰብሳቢ እንዲሁም ደግሞ የማዕከላዊ ኢትዮጵያ ክልል መጅልስ የፕሬዝዳንቱ ዋና አማካሪ ሀጂ ረዲ ሱልጣን ተገኝተዋል። ሪያድ ደርሰዋል ዛሬ። እንዲሁም የሂክማ ዩኒቨርሲቲ የቦርድ አባል፣ የስልጤ ዞን እስልምና ጉዳዮች ምክትል ሰብሳቢ፣ የሂክማ ዩኒቨርሲቲን እንቅስቃሴ የውጩን ዘርፍ manage የሚያደርግ፣ በትምህርት curriculum ላይ ደግሞ ትልቅ ስራ ይሰራል ተብሎ የሚጠበቀው ኡስታዝ ሙከሚል ከማል በዚህ ሰዓት መዲና ዩኒቨርሲቲ research እየሰራ ይገኛል። ማስተሩን ለማጠናቀቅ ትንሽ ጊዜ ነው የቀረው። በዛ ደረጃ ጥሩ ስራ እየሰራ ነው። ይህ ወንድማችንም በአሁኑ ሰዓት ሪያድ ደርሷል። እንግዶች ተጋብዘዋል። እንዲሁም ደግሞ በዲፕሎማቱ አካባቢ በአጠቃላይ ኤምባሲ አካባቢ ያሉ ዲፕሎማቶች ጥሪ ተደርጎላቸዋል። ዋናው አምባሳደራችን ዶክተር ሙክታር ከዲርም ጥሪ ተደርጎላቸው ይህንን ፕሮግራም ለመገኘት ደስተኛ ሆነው ፍቃደኝነታቸውን ነግረውናል። የ community ተወካዮች፣ የ community ው ሊቀመንበር፣ በአጠቃላይ ሁሉም ልማት ማህበሮች በደብዳቤ ተጠርተዋል። ይህ ብቻ አይደለም። በየአቅጣጫው ያሉ ተጽዕኖ ፈጣሪ አባቶች፣ ተወካዮች ሁሉም ጥሪ ተደርጎላቸዋል። ይህንን ፕሮግራም ልዩ የሚያደርገውም ይህ ነው። ተቋምን በተቋም ደረጃ በደብዳቤ ጠርተናል። ስልጤ ልማት ማህበር ለሁሉም ተቋሞች ደብዳቤ ጽፏል። በተቋም ደረጃ ሁሉም በራሱ ሚና ማለት ነው። እኛም እንደ ሪያድ ያሉ ሽማግሌዎቻችን በሁሉም እንቅስቃሴዎች ግንባር ቀደም ሆኖ ይሳተፋሉ፣ ይተዋወቃሉ። በዛ ደረጃ በሁሉም ማህበረሰብ ውስጥ የሚገኙ ተጽዕኖ ፈጣሪ አባቶች ጋር ውይይት ሁሉ ከዚህ በፊት ተገናኝተን አድርገናል። እነሱን ጥሪ አድርገውልናል ማለት ነው። እነሱ ሲመጡ ህዝባቸውን ይዞ እንደሚመጡ እንጠብቃለን። ቃልም ገብቶልናል። በዛ ደረጃ እጅግ በጣም ሰፋ ያለ ገዘፍ ያለ ፕሮግራም ነው። ይህ ብቻ አይደለም። በፕሮግራሙ እጅግ በጣም ታሪካዊ መልእክቶች ይተላለፋሉ። ሂክማ ዩኒቨርሲቲ ለማህበረሰባችን በአጠቃላይ ለኢትዮጵያውያን ሙስሊም እጅግ በጣም ታሪካዊ ተቋም ነው። ይህ ተቋም ዓለም አቀፍ ማህበረሰብን የምናገኝበት፣ ከዓለም አቀፍ ማህበረሰብ ትስስር የምንፈጥርበት ድልድይ ነው ለሀገራችን ማለት ነው። እንደ ሀገርም ፋይዳው ከፍተኛ ነው። እንደ ማህበረሰብ፣ እንደ ሙስሊሙ ማህበረሰብ ደግሞ ፋይዳው የጎላ ነው። ይህንን ከማሳካት አንጻር ሂክማ ዩኒቨርሲቲም የሚሰራው በስልጤ ማህበረሰብ ብቻ ምናልባት አሁን ያለው ስልጤ ዞን ሊሆን ይችላል። ነገር ግን እንደ አጠቃላይ በሁሉም ሙስሊም ኢትዮጵያውያን የሚገነባ፣ ለሁሉም ሙስሊም ኢትዮጵያውያን አገልግሎቱ የሚሆን ነው። ታዲያ ይህ ከሆነ ተሳትፎ በምን ያህል ደረጃ አለ የሚለውን ነገር ታሳቢ ያደረገ መልስ ነው መጀመሪያ የሰጠሁት ማለት ነው። ሁሉም ማህበረሰብ ጥሪ ተደርጎለታል። እጅግ በጣም አጓጊ ፕሮግራም የተጠበቀው ከኔ ጀምሮ ሁላችንም በጉጉት ጠብቀነዋል። ከሀገር የመጡ አባቶቻችን የተለያዩ መልእክቶችን ይዞ መጥተዋል፣ እንሰማለን። እንዲሁም ደግሞ በዲፕሎማቶች ከአምባሳደሩ ጀምሮ መልእክቶች ይተላለፋሉ። ምን ይሄ ብቻ፣ ሂክማ ዩኒቨርሲቲን የሚመጥኑ እጅግ በጣም አጓጊ የሆኑ መልእክቶች ከጥሩ መስተንግዶ ጋር ተዘጋጅ።
ትክክል።
ሁልጊዜ ሪያድ ፕሮግራም ሲደረግ ከኢሻ ሰላት በኋላ ይባልና ሁሉም ሰው ምሽዋሩን ጨርሶ ስራውን ጨርሶ 11 ሰዓት ይመጣል፣ ወይም በኢትዮጵያ 5 ሰዓት 6 ሰዓት ከግማሽ ሌሊት ላይ ይመጣል ማለት ነው። ከዛ በኋላ ነው ፕሮግራም የሚጀምረው። ሂክማ ፕሮግራም፣ የነገው ፕሮግራም ግን ከዚህ ይለያል። አሁኑኑ መታወቅ አለበት። ሁሉም ሰው አስር ከሰላት ከሰገደ በኋላ ወደ እስትራሃ ለመሄድ ያስብ። ፕሮግራማችንን የምንጀምረው ኢሻ ሰላት እንደተሰገደ ነው። በተገኘው ህዝብ እናስቀጥላለን ማለት ነው። ይህንን ፕሮግራም ለማየት የጓጓ፣ ይህን ፕሮግራም ቀርቤ መካፈል አለብኝ የሚል ከአሁኑ ፕሮግራሙን ጨራርሶ ሂክማን ማሰብ መቻል አለበት። እስካሁን ከሰራነው እኮ አይበልጥም። ለምሳሌ የገቢ ማሰባሰቢያ ፕሮግራም በየአቅጣጫው ስናደርግ፣ በየመዋቅሩ ሲደረግ የዛሬዋን ምሽት ሁሉም ሰው እንቅልፍ የለውም፣ እየሰራ ነው። ስብሰባ ነው፣ በየቤቱ ገንዘብ እየተሰበሰበ ነው። በአጠቃላይ ስራዎች እየተሰሩ ከዚህ እንቅልፍ ከዚህ እንትን አይበልጥም። የነገውን ግን በጊዜ ተገኝተን መልእክቶችን አዳምጠን መደረግ ያለባቸው ነገሮች ደግሞ ቶሎ አስኪደን በጊዜ መቋጨት ያስፈልጋል። ይህን ከማሰብ አንጻር ፕሮግራሙ በጊዜ ይጀምራል የሚል መልእክት ለማስተላለፍ ነው። በጊዜ እንዲጀምር ደግሞ ህዝቡ በጊዜ መገኘት መቻል አለበት። በተገኘው ግን እንጀምራለን። ይሄ መታወቅ መቻል አለበት። ከአሁኑ ሁሉም ማህበረሰብ አስር ከሰላት ከሰገደ በኋላ ጉዞውን ያስብ። ሐሙስ ሁልጊዜ crowded ነው፣ زحمة ነው።
ስለዚህ በጊዜ ካልተነሳ በስተቀር ለፕሮግራሙ መድረስ አይችልም ማለት ነው። እንግዳ ተቀባዮች፣ በአጠቃላይ ያዋቀርናቸው ኮሚቴዎች ከዞሮ በኋላ ቦታውን እንድትገኙ ጥሪያችንን እናቀርባለን። በጊዜ ተገኝተን ሁሉ ነገር አዘጋጅተን በዛ ሰዓት የሚደረጉ ነገሮች በአጠቃላይ በእነዚህ በፌስቡኮች እንለቃለን፣ እያንዳንዱን ሂደት ማለት ነው። ስለዚህ በጊዜ ተገኝተን ፕሮግራማችንን በጊዜ እንድንጨርስ ሁሉም ሰው በጊዜ ይገኝ። ኢሻ ሰላት ከተሰገደ ፕሮግራሙ ይጀመራል። ይሄ ይሰመርበት የሚል መልእክት ለማስተላለፍ።
ማሻአላ ትክክል። ኡስታዝ ኑረዲን አሁን እንደተናገረው በመጀመሪያ ደረጃ በነሻጣ የሚሰሩ ስራዎች አሉ ከድሮ ጀምሮ፣ አልሐምዱሊላህ በሱ ነው የምንሄደው። አሁን ግን ይሄ ትልቅ አሁን ቅድም ስትዘረዝረው የነበረው ዲፕሎማቶች፣ የሀገር ሽማግሌዎች፣ በተቋም ደረጃ ሁሉም የልማት ማህበሮች፣ እንዲሁም ከሀገር የመጡ አባቶች የስልጤ ዞን ብቻ ሳይሆን ኢትዮጵያ ማዕከላዊ ኢትዮጵያ ክልልን የሚመሩ ሰው፣ በፌዴራል መጅሊሱ ደግሞ ኢማም ሀጂ አብዱልሃዲ በፌዴራል ትልቅ የመጅሊሱ እንዲሁም ደግሞ በሂክማ መስራች የስልጤ ማንነት ታጋይ አሉ የምንላቸው ታላቅ ሰው ባሉበት ፊት ለፊት ትልቅ መሆን ያስፈልጋል ማለት ነው። ትልቅ መሆን በነሻጣ የሚሰሩ ነገሮች ነገ ማቆም አለባቸው። እያንዳንዱ አስተናጋጅ ብላችሁ የመረጣችሁት በሙሉ ከአስር በኋላ በቦታው መገኘት፣ ከሻይ ጀምሮ ነገ ህዝቡን እንዳሰብኩት ከሆነ ሁሉም እኔ በቻለው አቅም እኔ ራሴ አመጣለሁ አንድ ሶስት ፌርሙስ ከዚህ ቢጀምር ሁሉም በሚችለው መልኩ ቢያደርግ። እናንተ በግ ነው ቅድም ሩዝ ነው ምናምን ብለህ
ይህንን በተመለከተ መስተንግዶን፣ ጋህዋ፣ ሻይ በአጠቃላይ ይህንን ስፖንሰር በመሆን ሁል ጊዜ እስካሁን ባደረግነው እንቅስቃሴ መታ በመሸፈን ታሪክ የመሰረች እናት አለች። ኡሙ ስራጅ ትባላለች። በጸሐፊያችን በባህረዲን በኩል ነው የሚመጣው። በእሷ በኩል ሁሉ ነገር ተዘጋጅተዋል።
ሻይ ጋህዋ፣
መስተንግዶ፣ ሻይ፣ ጋህዋ፣ ዝንጅብል የምትፈልጉት ነገር ሁሉ በቃ እናንተ ቦታውን ተገኝታችሁ ፏ በሉ እንጂ አለ፣ ትችላለች፣ ዝግጁ ናት።
ታውቃላቴ
የሚያስተናግዱም አሉ። በሴትም በወንዱም በኩል መስተንግዶ ጨርሰን አዋቅረናል።
ባረከላሁ ፊክ። ያው ይሄንን እንግዲህ እንደ ሚዲያ መጠየቅ ስላለብን ነው። በዝግጅቱ ዙሪያ ምን ያክል የዚህን ታሳቢ ተደርጓል፣ በመስተንግዶም በሁሉም ነገር ጃሂዝ ነው ብለሃል። ሁሉንም ነገር ሰኞ፣ እሁድ ወይም ቅዳሜ አካባቢ የምናወራው ነው የሚሆነው። እያንዳንዳቸው የሰጠናችሁ ኃላፊትና በሚገባ መወጣት መቻል አለባቸው ስራ አስፈጻሚዎቹ። ስለዚህ ያው በዝግጅቱ ዙሪያ የምትለው ነገር ካለ ነገ አንተስ ምን ያክል ዝግጁ ነህ?
አዎ ኑረዲን፣ ያው በዝግጅቱ ዙሪያ በጣም ተዘጋጅተናል። ማለትም ያው እንደ ሳንኩራ ነው ብትለኝ አሁን ዝግጅቱን በተመለከተ አሁን እንደ ዞን አሁን እያወራን ነው እንጂ በዚህ ሳምንት ብቻ 3 ቀን ተሰበስበናል። ለምሳሌ ማታ አድረን በዛው ነው ጠዋት ስራዬን ነው።
ማሻአላህ።
አይ አለ ሁሉም ቦታ አሁን ሁሉም የተዘጋጀ ዝግጅት አለ። ይሄን ዝግጅቱን ነገር እስካሁን የሮጠበትን የለፋበትን ለሂክማ የሚያስረክብበት ቀን ነው።
አላሁ አክበር።
አላሁ አክበር።
ስለዚህ ለዚህ ፕሮግራም ደግሞ በማወቅም ይሁን ባለማወቅ አውቆም በችለተኝነት ይሁን በየቦታው ያልተሳተፋችሁ ሰዎች እኔ ያለነሱ ነው አሁን ጥሪ። እነዚህ በየቦታው ያሉ ማለት በሁሉም አጠቃላይ እንደ ስልጤ ዞን ያልተሳተፉ ሰዎች በዚህ ታሪካዊ ስራ ወይም በዚህ አጅሩ ሊቆም በማይችልበት ነገር ለጨለማ ቤቱ ብርሃን ሊሆነው በሚችለው ስራ ላይ መጥቶ የበኩሉን አስተዋጽኦ ያበርክት። የተዘናጋም ካለ ማለት ነው።
የቀረችው አንድ ቀን ናት ማለት ነው።
እድል ነው።
ዛሬ የለም አንድም ቀን።
በትውልድ እድል ነው። አሁን አንተ በዚህ ጊዜ አሁን እድለኛ ነህ። ሂክማ ዩኒቨርሲቲ እኮ ሲጀመር መሰረቱ ላይ ተገኝተህ እድል ማሳረፍ ነገ ምናልባት ከተሰራ በኋላ የሚሳተፉት ወይ ለተማሪ የሆነ ነገር ጎደለ ሲባል ወይ ለሆነ ነገር ላይ ስፖንሰረትን ነው የምትለው። ግን መሰረቱ ሲወጣ ከድንጋይ ከቦሎኬት ጀምረ የምታደርጋት ነገር ቀላል ነገር አይደለችም። በዚህ ነገር በተማረበት እውቀት በቀሰመበት ሁሉም ነገር በሚደረግበት ቁጥር ሁሉ ሞተው እንኳን ስራ ሊቆም የማይችልበት ስራ ነው። ስለዚህ ሁሉም መጥቶ በአላህ ፍቃድ ነገ ያልተሳተፉ ሰዎች ይሳተፉ። የተሳተፉት ያው እንደ ሁሉም ቦታ ይታወቃል። ያልተሳተፋችሁ ግን እንደ ዞን ነው ይሄ ጥሪ። እንደ ሀገር አቀፍ ምናልባት ከዛ በኋላ የሚሰሩበት ስራ ምናልባት የሀገሩን ኮሚቴ ያሰበው ነገር ሊኖር ይችላል። ከቅዳሜ ባለው በኋላ ባለው ካሉ ሰዎችም ተነጋግረው የሚሆነው ሊሆን ይችላል። ግን እዚህ ሪያድ ላይ ሆኖ ያልተሳተፉ ሰዎች በዚህ ፕሮግራም ላይ ነገ እንዳይቀሩ ፕሮግራሙ የሚዩት የኪሳቸውንም ነገር መጥቶ አስተዋጽኦ ያደርጉ፣ ጉልበታቸውንም መጥቶ አስተዋጽኦ ያደርጉ ብዬ ነው የሚያስተላልፈው።
ባረከላሁ ፊክ።
ኑርገባ በጣም ወሳኝ የሆነች መልእክትን ያስተላለፋት፣ በተለይ በተለይ ነገ እዚህ አካባቢ ነኝ ላኩልኝ የሚል በጣም ስልክ ቻርጅ መለማም አካባቢ ሸርቅያ ያሉ ሴቶች ተደዋውለው በአንድ ጀማ አማካኝነት ሰብሰብ አድርጎ የ10 ሰው አንድ ጊዜ ሄዶ ቢያመጣ ሰው አቁ። ሁለተኛ ደግሞ ነገም ለአንዳንድ ሴት በየቤቱ ባይዞር ሰብሰብ ቢሉ 5 ብር ከፍለው ከገርቢያ ሸርቅያ ቢሰበሰቡ አንተ ጋር ሰብሰብ ብለው ሰባት ስምንት ሆነው ለሹፌሮች የማመቻቸት ስራ ቢሰራና ልክ ካልመጣልኝ እቀራለሁ የሚል ነገር ታስቦ አሁን በወራቤ ዩኒቨርሲቲ ሆስፒታል ወላሂ ከሚቆጭኝ ነገር አንዱ በወራቤ ሆስፒታል አለመስጠቴ ነው አለኝ አንድ ሰውዬ። ፉል ቤት ነው የሚሰራው። 30 ዓመት እዚህ ሰርተዋል። እስካሁንም አልሞላ ያለው ቀብሩን ሲሞላ ነው ያለው። አይሞላም ግን ዝም ብሎ ነው የሚሰራው። ግን እንዲህ ሰርቼ በወራቤ ሆስፒታል ባለመሳተፌ በጣም ቆጭቶኛል አለኝ። ወላሂ እኔ መቼም ማልረሳው ሰውዬ።
ስለዚህ አለመሳተፍ ቁጭት ነው።
ቁጭት ነው። ያው ስደት ኖሮ እኮ ትልቁ ስሜት አሁን በጣም አሁን የሰራናቸው ጃሚያዎች ሄዳችሁ ካያችሁ ወይኔ እዚህ ላይ እኔም ብር አውጥቻለሁ ትላለህ። የሂክማ ዩኒቨርሲቲው ደግሞ ለየት ይላል። በተለይ ደግሞ በየቦታው የተሰሩ መሳጅዶች ከሰጋጁ ካሰጋጁ ከአዛኖች ጋር በተያያዘ መስጂዶች ብዙ መስጂዶች አዛን ሙአዚኑ ይላል፣ ኢማሙ መጥቶ ያሰግዳል። ሙአዚኑ ብቻ ቆሞ ለሁለት ይሰግዳሉ። እኔ የመጣልኝ መረጃ ነው፣ አላህ በሚያውቀው። ስምንት ሰባት የሚሆኑ መስጂዶች አካባቢውን መጥቀስ ሌላ ፊትናም ስለሚሆን ስምንት ሰባት የሚሆኑ መስጂዶች ወላሂ አዛን አይባልባቸውም ነው የተባሉት።
ገጠር አካባቢ።
ገጠር አካባቢ። እዚህ ግን ለደረሳ ብለው ያዋጣሉ፣ ለኢማም ብለው ያዋጣሉ። ምን ይላሉ? እንኳን መስገድ አዛን ማይባልባቸው መስጂዶች እንዳሉ ነው መረጃ የመጣው። ይሄ በጣም አሳዛኝ ነው።
ስለዚህ ይሄ ተቋም ለነዚህ ነገሮቹ መጋቢ ነው ማለት ነው።
መጋቢ ነው፣ ፋብሪካ ነው፣ ያመርትላቸዋል። ደረሳ፣ ቃሪ፣ የሚቀራ የሚያስቀራ ከዩኒቨርሲቲን መስራት ግዴታ ነው ማለት ነው። ለሰራቸው መስጂዶች ደረሳ የሚያስቀራ፣ የሚቀራ፣ የሚያሰግድ፣ የሚሰግድ አጠቃላይ ያለውን ነገር የተኛ ማህበረሰብ በያዝንበት ሁኔታ ዝም ማለታችን በጣም በጣም ይሄ አግባብ አይደለም። በነገው ዙሪያ ነው ብዛት አሁን ዛሬ ትኩረታችን የምናደርገው። ነገ ሁሉም መስጠት አለበት። ይሄ የሁሉም አቋም ነው።
በዚህ አሁን በተሳትፎን በተመለከተ ገባም አንተም ያነሳችሁት ወሳኝ ሀሳብ አለ። ከ January 9 በኋላ በምን አቅጣጫ ይሄዳል? ቀጣይ ያለ እቅድ ነው። ስለዚህ የገቢ ማሰባሰብ ፕሮግራማችን ተጠናክሮ ቀጥሏል። ግን እቺ ታሪካዊ ቀን ሳታልፈን እንደምንም የያዝናትን ነገር አስተዋጽኦ ለማድረግ ጥረት ማድረግ መቻል። የነገዋ ቀን ካለፈች ከዛ ያው ብዙ ነገር ነው የሚያልፈው፣ ላይመቻችም ይችላል። ጉጉቱ አለ። ባለው ጉጉት ልክ ተሳትፈን ብናልፍ አንዴ ትንሽም ቢሆን አሻራ ናት። መጀመሪያ በነበረው ቪዲዮ ተቆራረጠ እንጂ መልዕክት አስተላልፌ ነበረ። እንደ ሪያድ በምናደርገው እንቅስቃሴ ከሪያድ ውጭ ሆነንም እንቅስቃሴ አድርገናል። ይሄ መረሳት ስለሌለበት ነው። ያደረጉ አካባቢዎች አሉ። ልጆቻቸውን በያሉበት ፈልገው እንቅስቃሴ ያደረጉ ነው። የሚገርማቸው ነገር በዚህ ዩኒቨርሲቲ ጉዳይ የተሳተፉ እጅግ በጣም ከሚደንቀኝ ነገር አንድ ወንድማችን አመት ስራ ፈቷል አሉ። 500 ሪያል አውጥቶ ሰጠ። 500 ሪያል ስንት ነው በኢትዮጵያ አስቡት። 15,000 ከዛ በላይ አይደል? ይሄን ሁሉ ስራ ፈቶ አመት ስራ ያፈታ አስቡት። አመት ስራ ያፈታ ይህ ሰው ምናልባትም ሀገር መጠለያ ላይ ሊኖር ይችላል። አየህ፣ እህቶች ደግሞ እንደዚሁ ስራ ፈቱ እህቶች በየቦቱ ሞልተዋል። በየቤቱ በዚህ ሰዓት የሚታወቅ ነው አይደል? እንዴትስ በዚህ ነገር ያልፈኛል ብለው 100 ሪያል 200 ሪያል የቻሉትን አስተዋጽኦ እያደረጉ ነው። ይሄ ጀግንነት ነው። አሻራቸውን ጥለዋል። ሌላው ደግሞ እንደ ሪያድ እንደ ሳውዲ አረቢያ እንቅስቃሴውን ስናደርግ ትልቁ ስራ ሂራታጆ ከሚገኘው ገንዘብ በላይ አንድ ሰው ሀሳቡ ቀርቦለት ገንዘብ ላይኖረው ይችላል አይደል? ነገር ግን ይሄ ከሚደረገው በላይ የሂክማ ዩኒቨርሲቲ እያንዳንዱን ቤት ገብቷል። የኔነት ስሜት ሁሉም ግን ይኑረው ነው መልእክቱ ተዳርሷል። ግን ሁሉም ሰው የኔ ነው ብለዋል ወይ? ቀጣይ የሚፈተሽ ነው የሚሆነው፣ በሂደት ይታወቃል።
በሂደት
ነገር ግን ሁሉም ሰው የኔ ነው ይበል። ሂክማ ዩኒቨርሲቲ የህዝብ ነው፣ የግለሰብ አይደለም፣ ተቋም ነው። ይህን ተቋም እውን ካላደረግን በስተቀር እንደ ማህበረሰብ ወድቀናል። እንደዚህ አይነት ተቋም ይህን ተቋም ብቻ አይደለም፣ እንደ ሂክማ ዩኒቨርሲቲ የሚመስሉ ተቋሞች እኮ እንደ ሀገር ከዛ 500 እስከ ሺህ እኮ ያስፈልጉናል። ብዙ ተቋማት ያስፈልጉናል፣ የለንም። ስለዚህ ይህንን ማሰብ ያስፈልጋል። ያልተሳተፈን በመሳተፍ ላይ በደንብ ጠንከር እንበል ለማለት ነው። ያው ካነሳችሁ ጠይቀር ሀሳቤን ልጨምር ብዬ ነው ማለት ነው። ኢንሻአላህ።
ባረከላሁ ፊክ። በጣም በጣም ምርጥ ነው። እንደዚህ አይነት ፕሮግራሞች እንዲሳኩ ስፖንሰር ያደረጋችሁ በሙሉ በጣም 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 እናመሰግናለን። ወደፊትም ቀጥሉበት። የማስተዋወቅ ስራ ይሰራል።
እነ ባቡር አዶት፣ ሌሎቹም ሰልዋ ምግብ ቤት።
ሁሉም ይጠራ ከጀመርክ።
አምጣ ዝርዝር አምጣ። የሚዲያ ዘርፍ ኃላፊያችን ነስሬ ዳሩ ፊት ለፊታችን ነው ያለው። እንደውም ዛሬ ውይይቱ ላይ በጣም ይሳተፋል ያልነው ነስሬ ዳሩ በቀረጻ ላይ ለአብዱሬ እያገዘ ይገኛል። አንዳንዴ የቻርጅም እንዲሁም የተለያዩ እንትኖች ኢሞ ሲደወል እንትን ቅድም አበላሽቶብናል። በሱ ምክንያት ነው ወጥተን የተመለስነው። አሁን ተስተካክሏል አይደለም? ድምፁ ምናምን share አድርጉ። እኛ እንግዲህ ስልጤ ቲቪ ወይም ደግሞ ደቡብ ኢትዮጵያ ቲቪ የሚል አይደለም። እኛ የራታጆ የምታዩት ተከታይ ለችግራችን ነው እንጂ ይሄ ፕሮግራም ወላሂ በቲቪ ነበር መተላለፍ ነበረበት። ዋናው ግን ቲቪ መሆኑ ምናምን ሳይሆን ያለችን share በማድረግ ሀሳባችን በመቀበል ለሁሉም በማዳረስ ቪዲዮ ለሁሉም እንዲደርስ ማድረግ ነው። አዎ እንግዲህ ያለውን ነገር ሰብሰብ በሉ፣ ሰብሰብ አድርጋችሁ ላኩ በሚል
ይህንን ፕሮግራም ለማድመቅ ከወጡት ገንዘብ ለምሳሌ እነኚህ ስፖንሰሮቻችን ከዚህ በፊት በምናደርገው እንቅስቃሴ ሰሞኑን እንኳን ከኪሳቸው ብዙ ገንዘብ ሰጥተዋል። ተጨማሪ በየአቅጣጫው እንደ መዋቅር ባሉ እንትኖች ሰጥተዋል።
እንደ ወረዳም ሰጥተዋል።
ነገር ግን ለመድረክ አካባቢ ያስፈልጋል ሲባል ያው ጥሪ ስናደርግላቸው ወዲያው ነው የተቀበሉንና ሻሻ ላይ ሁላችሁም ተመልከቱት። አዎ፣ ባቡር ምግብ ቤት፣ ሰልዋ ምግብ ቤት፣ ቢላል ዋበሻ ኤጀንሲ፣ እንግዲህ ቢላል ኤጀንሲ ማለት ነው። ካሚል ቡሴር ጫማ ቤት በጣሃ፣ ቆልሼ ኤጀንሲ፣ ሙላጌ ካርጎ፣ ቢላሉል ሀበሺ ሸቀጣ ሸቀጥ፣ እንዲሁም ደግሞ አንድ ወንድማችን ከስራ አስፈጻሚ ነው። እንደዚህ አይነት እንቅስቃሴ ሲጀመር አራይኔንም አሳትፉኝ በዚህማ ቢሎ ከዚህ በፊት ያ ወንድማችን 6,000 ምናምን ሰጥቷል የዚህ ሀገሩን። በተጨማሪ ይህንንም አስተዋጽኦ አድርጎልናል። ወንድማችን ኸይሬ ይባላል። የስራ አስፈጻሚው አባል ነው። እንዲሁም ደግሞ ኢትዮ ኤርትራ ምግብ ቤት፣ መክተበል ጁቤል ኤጀንሲ፣ ተውፊቅ ጃብር፣ ይህ ማለት አዶት ምግብ ቤት ጅዳም አለው ሪያድም አለው። በአጠቃላይ እነኚህ 11 ስፖንሰሮቻችን ጥሩ ደስ በሚል ሁኔታ ነው ስፖንሰር ሆነልን። ባቡር ምግብ ቤት በመጀመሪያ ጀምሮ ነው የጀመረልን። ፈርቀዳጅ ነው። ስንት ልስጥ ነው አለው። እንደውም ላሻሽሉ እስከ ማለት ጠይቀዋል። ሁሌም ያው ስለሚሳተፍ ወንድማችን ነስሬ በኩል የጠየቀው እሱ ነገደበብን 1500 ብሎ
የፈለጋችሁትን ብሎ እንጠብቅ ብሎ
የፈለጋችሁትን ብሎ ይሄ ደስ ይላል።
በሼም ያዘ።
እንዲሁም ሰልዋ ምግብ ቤት እህታችን ናት፣ ልትበረታታ ይገባል። በጣም ጎበዝ ታታሪ ናት ብለናለች። ያው አሻሻው ላይ ሁሉንም ኢንሻአላህ አሳያቸው አብዱራህማን። ቢላል ኤጀንሲ እጅግ በጣም ቀልጣፋ ኤጀንሲ ነው። ትልቅ ስራ በመስራት ላይ ያለ የህዝቡም ተቋም ነው። ብዙ ጊዜ በኸይር ስራዎች ላይ በተቋሙ ስም ሄዶ ይጫረታል፣ ይሰራል። ጎበዞች ናቸው።
ስፖንሰር ባደረጉ ምግብ ቤቶች ሄዳችሁ ብሉ። ኤጀንሲዎቹን በሰጡን ላይ ጉዳያችሁን ጨርሱ። ሱቁን በተሳተፉ ላይ ተገባዩ። ለሌሎቹ ያገባል።
ልጨርስ። እሺ፣ እናመሰግናለን።
አይ ስማቸውን ጠርተሃል። አሁን ሰዓቱን ላለመግደል ነው።
አዎ፣ እችን ልጨርስ። ለምን እኩል እኩል አለ። እሺ፣ ካሚል ቡሴር ጫማ ቤት ነው፣ በጣሃ ነው። የድርጅቱ ስም ያው ሻሻው ላይ ታዩታላችሁ።
ከተቻለ business card ካለው ለቆ
መበተን ነው። የዛን ቀን ይዘህ መጥተህ በትን።
ይበትናሉ ይሻላል። እነዚህ ኤጀንሲዎች ሌላው
ሁላቸው ሌላ ስፖንሰር ያላደረጉ አንዳቸው መበተን አይችሉም።
አዎ፣ ቢላል ዋሻ ኤጀንሲ 1000፣ ሰልዋ ምግብ ቤት 1000፣ ካሚል ቡሴር ወይም ፊሊፕ ባርክ 1000 ይቀጥላል። ቆልሽ ኤጀንሲ 1000፣ እሱም እጅግ በጣም ታታሪ እነ ናስር ኤጀንሲ ነው።
እነ ናስር አማን
አዎ፣ እሱም ወዲያው ነው ተሳታፊ ሆነ። እንዲሁም ደግሞ ሙላጌ ካርጎ እጅግ በጣም ታታሪ ልጅ ነው።
ሙላጌ ማለት ሙስጠፋ ሙላጌ
ሙላጌ ነው። ሙላጌ ወንድማችን ሙስጠፋ ነው መሰለኝ ስሙ ማን ይባላል? ረሳው ስሙን። ነገር ግን ሁልጊዜ ደርስ ላይ ነው የሚኖረው፣ ደርስ ላይ ነው። በተረፈ ሰዓት ደግሞ ይህን ይሰራል። እንደዚህ አይነት ወጣቶችን ማበረታታት ያስፈልጋል። እንዲሁም ደግሞ ቢላሉ ሀበሽ ሸቀጣ ሸቀጥ በቅርብ ነው ወደ ድርጅት የተቀየረው። ሸቀጣ ሸቀጥ መድረኮች ከፍተዋል። ሸፊቅ ይባላል ወንድማችን ነስብ ከፈተው። እሱም ሁልጊዜ ሂክማ ይላል። ሂክማ የኔ ነው፣ የነየትነውን ብር ለምን አትቀበሉንም ይላል። ሁሌ ነይቶ ነበረ። ይኸው ተቀብለነዋል። እያውኑም ተጨማሪ ስፖንሰር አድርጎልናል። ከልብ እናመሰግናለን። እንዲሁም ደግሞ ወንድማችን ከይሪ የስራ አስፈጻሚ አባል ነው ይለናል። አላህ ገንዘቡን በረካ አድርግለት። ምንም የሚያስታውቀው እንትን የለኝም፣ ግን በዚህ ነገር አሳትፉኝ፣ መድረኩ መድመቅ አለበት ብሎናል ማለት ነው። እጅግ በጣም አድርገን እናመሰግናለን። ሌላው ኢትዮ ኤርትራ ምግብ ቤት በቅርቡ ነው የከፈተው። የሚገርማችሁ ነገር ተቀጥሮ ነበር የሚሰራው።
በቅርቡ ምግብ ቤት ከፍቷል። ና ስፖንሰር ሁን ሲለው እኔ ያው አሁን ነው ከፈትኩት፣ አቅም የለኝም፣ በምንድን ነው የሚሳተው? ከፈለጋችሁ ስፖንሰር አታድርጉት፣ ግን ይሄን ብር ውሰዱልኝ አለ። ራሱን መሰጠው ነገር ይኖራል እንግዲህ እንደ ማህበረሰብ። ነገር ግን 500 ብር 500 ተቀብለነዋል። ያው ሁኔታውን አይተን ነው ማለት ነው። ሌላው መክተበል ጁቤል፣ መክተበል ጁቤል ኤጀንሲ ማለት በስማቸው 5000 የሳውዲ ነይተዋል። በተቋሙ ስም ልብ በሉ። ከዚህ በተጨማሪ ያው በተቋሙ ስም ነው ይሄንን ነይተዋል፣ በራሳቸውም ስም ነይተዋል። አሁንም ደግሞ ስፖንሰር ነው የምንፈልገው ስንል ምን ይሻላል ምን ይሻላል ተባባሉና በረቀሽ በዚህ እንኳን አሳትፉን ብለው 500 ልኮልናል። 5000 ከዛ ስላላቸው ነው ይሄንም እንትን ያለው። ሌላው አዶት ምግብ ቤት ነው። አዶት ምግብ ቤት በተለይ ክትፎ የተለየ ነው።
መለማም ሸርቅያ።
ጅዳም አለው።
ትክክል።
ሁልጊዜ ደግሞ እቺ ነገር ታስፈልገናለች ሲባል ከኢትዮጵያ መጽሐፍ ጊዜ ታስታውሳለህ።
ትክክል።
ጨረታውንም
ባለፈው የስልጤ ባህል ጊዜም እሱና ባቡር ናቸው ስፖንሰር ያደረጉት።
በዛው ልክ ወንድማችንም በ1000 ስፖንሰር ሆኖልናል ማለት ነው። የረሳናቸው
ባረከላሁ ፊኩም፣ አላህ ይጨምርላችሁ። እንግዲህ እናንተ ባትመጡ ብራችሁ ይምጣ መልእክታችን ነው። ዛሬ ነገው ቀን መዳም ከለከለች፣ ብሩን አትከለክልም መቼ።
ተክቢር።
ላለኒ ሰሳልኬ መዳም ከለከለች ምክንያት አይሆንም። መጣሙ ሊወጣ ከለከለች ምክንያት አይሆንም። በፍጥነት ከንፋስ ቀድሞ የሚደርሱ ሹፌሮች ተዘጋጅተዋል። ሄደው መስጠት መቀበል ይቻላል። እናንተ ባትመጡ ብራችሁ እንዲመጣ የሚችሉትን አድርጉ። ሂክማ የአንድነታችን መሰረት ነው። ሂክማ የስልጤን ህዝብ ሙስሊሙን አንድ ያደረገ ተቋም ነው። ለዚህ አንድነት አንድ ላደረገን ተቋም ክብር ልንሰጠው ይገባል። ይህ ማለት ነገ ባለው ፕሮግራም ለአስተናጋጆች መታዘዝ፣ ለመድረክ መሪዎች መታዘዝ፣ ኢማሞቻችን የስልጤ ህዝብ በአንድነት በነቂስ ወጥቶ የተሳተፈበትን ፕሮግራም እንዲሳካ መጣር ነው በየግላችን። ምክንያቱም የሂክማ የሚጠቅመን እኛ ስንኖር ነው፣ አንድ ሆነን ስንኖር ነው። ሙስሊሙ በአንድነት ሁሉም ተባብሮ ተናቦ ሲሄድ ነው። ስለዚህ ሁሉም በአንድነት ትልቅ ሰው ሲመጣ ብድግ ማለት አለብህ። አንተ መቆም የምችል ከሆነ አዎ፣ እኔ አሁን ከመጣው አንተ መቀመጥ የለብህም።
ወደ ላይ ማለት ሳይሆን።
ለምሳሌ እኮ ትልልቅ ሰዎች ይኖራሉ። በዚህ ልክ መተሳሰብ፣ በአንድነት እንትኑን መጠበቅ፣ መድረኮች የሚመሩንን መሪዎቹን መከተል፣ በተመሳሳይ አስተናጋጆች የሚሉንን መስማት። አንዳንዴ አልታዘዝም አይነት የኔ የእንትንነት ስሜት አለ። ይሄ ያበሻ ያለችው ነገር ናት። እንዴት እንደዚህ ይለኛል በሚል ህፃንም ይሁን የሴፍቲ እንትኑን ልብስ ከለበሰ መታዘዝ ያስፈልጋል ማለት ውጣ ቢል እንኳን መውጣት ለሂክማ ስኬት ሲባል የሚከፈል ዋጋ ተሸንፎ ማሸነፍ የሚባለው ይሄ ነው። ልናሸንፍ መሸነፍ ስለሚያስፈልግ ይህንን ማድረግ ነው።
ከዚህ ላይ የሚጨምረው ነገር ያው ለፕሮግራማችን መሳካት ብዙ መዋቅሮችን አድርገናል። ነገ የመስተንግዶ ቡድን አለ፣ እንደዚሁም ደግሞ የጸጥታ ቡድን አለ። ማለት ያሉ ነገሮችን የሚያስተካክል፣ ቦታ ቦታ የሚያስይዝ ማለት ነው፣ የሚካድም ማለት ነው። በአጠቃላይ ለእነኚህ ወገኖቻችን መታዘዝ መቻል አለብን። የራሳቸው ዩኒፎርም ይኖራቸዋል። የሚለብሱት የመስተንግዶ ልብስ ባጅ አላቸው። መጥቶ በሚሰጡን አቅጣጫ ሁላችንም ያን ነገር እንትን ለማድረግ ዝግጁ ልንሆን ይገባል። ለምሳሌ እንደ ስልጤ ማህበረሰብ ሁሉም ሰው ቆሞ እንግዳውን ሊቀበል ይገባል።
ትክክል።
ከወጣት እስከ ሽማግሌ አባቶቻችን ፊት ለፊት እነሱ ከተቀመጡ ሌላው ሰው ግን ሁሉ እንግዳ ለመቀበል ነው ዝግጁ መሆን መቻል አለበት። ምክንያቱም እንደ ማህበረሰብ እንግዶችን ጠርተናል። አስተናጋጆች በጸጥታ ዘርፍ ያሰማራናቸው ወንድሞች ይህንን አቅጣጫ ያሳያሉ፣ ያስቀምጣሉ። በዚህ ይላሉ። እንግዶች ቅድሚያ ቦታ ልንሰጥ ይገባል። በዚህ ነገር ላይ እንደ ስልጤ ማህበረሰብ የወንድም ተባበር እንዴት አድርገህ ታስተናግዳለህ? ስለዚህ ቅድሚያ የምንሰጠው ለማን ይሆናል ማለት ነው? ለጠራናቸው እንግዶች፣ በየአቅጣጫው የጠራናቸው እንግዶች አሉ። እኛ እንቆማለን ቦታ ካነሰ። እንደ አሁን እንደ ፕሮግራሙ ሂደት አዳራሹ ይጠባል። ሁለተኛው አዳራሽ፣ ሶስተኛው አዳራሽ ሁሉ ይጠበቃል አለ። ሶስት አዳራሽ ነው አለው። በዛ ደረጃ ሁሉም እናስተካክላለን። ይሄ ሁሉ ጠቦ ውጭ ሁሉ ሊኮን ይችላል። ምክንያቱም ሰፊ ጉዳይ ነው፣ ሰፊ ህዝብ ነው የሚመጣው። ነገር ግን እንግዶች ሲመጡ እንግዶችን አስቀድመን ፊት ለፊት ማስገባት መቻል አለብን። ለዛ የመደብነው ቡድን አለና ለዛ ቡድን ላዋቀርነው ቡድን ታዛዥ በመሆን ተባበሩን። ሁላችንም ነገ እንግዳ ተቀባዮች ነን። እንደ ስልጤ ማህበረሰብ የጠራናቸውን እንግዶች አክብረን፣ ጋብዘን፣ አብልተን፣ አጠጥተን ይህንን ድግስ እንዲቋደሱ አድርገን የምንሸኝበት ታሪካዊ ምሽት እንደመሆኑ ሁሉም ሰው በመካደም ሂደት አስተናጋጆችን እንደ ምሳሌ ያደረግን እንጂ ሁሉም ሰው ካዳሚ መሆን መቻል አለበት። ይችን መልእክት አጠንክራ አንተም ተናገራት።
ከዚህ በተጨማሪ ራሳቸው ግን እነዛ ደግሞ የቆሙ ሰዎችን ይሁን እነዚህ አሁን ጸጥታውን ሊያስከብሩ ለመካደም ዝግጁ የሆኑ ሰዎች አስባቸው ቆመው ነው ወዲህ ወዲያ ይራወጣሉ። እነዚህ ሰዎች ሌላ ምንም አገኝተው አይደለም። ይሄን ሁሉ መስዋዕትነት የሚከፍሉት ለሂክማ ነው። እኛ ደግሞ ለሂክማ ትንሿን ነገር መክፈል አለብን ማለት ነው። ሄደን በስነ ስርዓት መቀመጥ፣ ያሉንን ነገር እሺ ማለት ነው። ስለዚህ በዚህ ነገር ላይ ሁሉም ይሄን ካደረገ ሁሉም ለፕሮግራሙ ለራሱ ኃላፊነቱን ይውሰድ። ሁሉም በቃ እንደ አዘጋጅ ሆኖ ያስበው። ያን ካሰበው እኮ ቀላል እኮ ነው።
ቀላል ነው።
በቃ የኔ ነው፣ እኔ ነኝ እዛ ፕሮግራም የሚመለከተኝ ካለ በምንጭ እዛ ጋር ለተመደቡ ሴቶች በቅንነት በተሞላበት መልኩ ጠይብ የመባባል ነገር ይኖር። መጨመር ያለብን ነገር ካለ
ባረከላሁ ፊክ ሸባሚ። አሁን ወደ ማጠናቀቁም እየደረስን ነው። የተለያዩ አዳዲስ ሀሳቦች ካልመጡ በስተቀር አንድ ትልቅን ተቋም ለመገንባት መጀመሪያ መገንባት ያለበት ህዝብ ነው ይባላል። ህዝብ በስነ ስርዓት ከተገነባ የትኛውን ሂክማ አራቱን መገንባት ይቻላል።
ሰሒህ።
ስለዚህ የህዝብ ግንባታ በስነ ስርዓት ከተገነባ፣ በስነ ስርዓት ከተመራ፣ ህዝብም ደግሞ ከተመራ ነው ውጤታማ የሚሆነው።
ከተመራ መሪው አካል
ለመሪ ከመምራት በላይ መመራት ነው እንደውም ትልቅ የሆነ ምክርም ትምህርትም የሚያስፈልገው። አንተ የፈለገው ነገር ቢሆን ካልተመራ መሪ አይመራም እኮ። አሁን በኢትዮጵያም ደረጃ እያየ ነው እኮ ነው በፖለቲካው። ስለዚህ ምንም ይሁን ምንም መሪ ብለን ለመረጥናቸው ስራ አስፈጻሚዎች መመራት ተገቢ ነው ማለት ነው።
መመራት ጠይብ።
አዎ፣ ስለዚህ ማንኛውም ሰው እኔ ካልመራው የሚል ስሜት ውስጥ ወጥቶ ለሚመሩ አካላት መመራት ራሱ ከመሪው በላይ መሆኑን ማሰብ ተገቢ ነው። የነገውን ፕሮግራም ስኬታማ እንዲሆን እቺ የኔነት ስሜት አሁን ቅድም አንተ ካልካት ጋር በተያያዘ ያነሳሁት ነው። ህዝቡን ወደፊትም እንፈልገዋለን። ይሄ ሂክማ ተጠናቆ ወደ ቤት የሚገባ ነገር የለም። ይመጣሉ ትልልቅ ነገሮች።
እሺ፣ በመጀመሪያ ፕሮግራማችን እጅግ በጣም የተሳካ እንዲሆን የሁሉም ሰው ትብብር ይፈልጋል። በተቻለ መጠን እንደ አመራር ሁሉንም ነገሮች በጥንቃቄ ለመውሰድ ጥረት እናደርጋለን። በተቻለ መጠን ሁሉንም ነገሮች control ለማድረግ፣ ሰብሰብ ለማድረግ ጥረት እናደርጋለን። ለዚህ ደግሞ ሁሉም ሰው እገዛው ያስፈልገናል። ለመጀመሪያ እንዳልከው ሌላው ፕሮግራማችን ምናልባት በአካል ለመገኘት የማትችሉ ምናልባት በተለያዩ ጉዳዮች ፕሮግራሙ ቀጥታ በሀሩን ሚዲያ ይተላለፋል።
ተላለፈው
እንግዲህ ሀሩን ሚዲያንም ደግሞ በዚህ አጋጣሚ አመስግኜ ልናገራቸው።
በጣም እኔ ሀሩን ሚዲያን ሀቂቃውን እኔ ስለ እኔ ነው የማወራው። የጎፍለላ ጉዳይ ከወደቀበት ያነሳው እሱ ነው። የሀገሩ አሉት ማለት ነው። Admin በማድረግ ቀጥታ እንዲተላለፍ ያደርጋል። የነገውን ፕሮግራም በዚህ መልኩ ነው የሚቀጥለው። ያልሄደበት የለም። በስልጤ ዞን በል፣ ሀላባ ዞን በል፣ ሀዲያ ዞን በል፣ ጉራጌ ዞን በል፣ በየቦታው እየዞረ የሚሰራውን ስራ ይቀጥል። ወደፊት እንደውም እኔ በሰፊው እኔ ህዝባዊ እንትን ተደርጎ እኔ ሀሩን ሚዲያ ቢደገፍ እኔ ወላሂ እኔ ተስፋ ያለኝ ሚዲያ ቢኖር ሀሩን ሚዲያ ነው።
ከዚያው አጀንዳ ወጣ እንዳትሉኝ አጀንዳውን አልለቀኩም። ሀሩን ሚዲያን ማንሳታችን ካልቀረ ነገ ሽፋን የሚሰጠው እሱ ነው አይደል? ስለ ሀሩን ሚዲያ ደግሞ የሆነ ነገር ማለቱ ተገቢ ይሆናል። ልክ መጀመሪያ ገልጸዋል። ሀሩን ሚዲያ የተለያዩ ጥቃቶች በሙስሊም ማህበረሰብ ፕሮፓጋንዳ ሲቁ ይሄ ነው የሚል እውነትን ሄዶ ፈልፍሎ የሚያወጣ ሚዲያ ነው።
መንግስት ራሱ ሊደግፈው የሚገባ ሚዲያ ነው።
ሐቅን ወደ ውጭ በማውጣት ሌላው ተቋማትን በማገዝ ሂደት ላይ ሀሩን ሚዲያ እጅግ በጣም ታሪክ እየሰራ ነው። ለምሳሌ በየአቅጣጫው አድምናቶችን ፈጥሮ ቢሮ የለውም። ቢሮ ሁለት ቦታ ብቻ ነው ያለው፣ አዲስ አበባና ደቡብ ስቱዲዮ ለበል። በዚች በሁለት ስቱዲዮ እንኳን ታሪክ እየሰራ ነው። እንደ ሳውዲ አረቢያ እኛም እንቅስቃሴ ስናደርግ የምትፈልጉትን ነገር ሁሉ በሀሩን ሚዲያ አሻግሩ፣ admin እሰጣችኋለሁ ብሎ ያው የሚዲያውን ባለሙያ ወንድማችን አብዱራህማን admin ሰጥቶታል።
የሂክማን ጉዳይ በተመለከተ ፍቃድ ሁሉ አያስፈልግም ነው። ልብ በል። ስለዚህ ሄሮን ሚዲያ ለሂክማ ዩኒቨርሲቲ ያደረገው
ዓመት ወደ ወራት፣ ወራት ወደ ሳምንት፣
እንደ ሲሜን ሌሎቹም እንደ ወራቢም ያው ይሄን መልእክት አስተላልፉ ስንል እያስተላለፉ ነው። እንደ ሲሜን ደግሞ በደንብ ፕሮግራሙን እንትን እያስተላለፈ እሱንም እናመሰግናለን። ለመሰለህ ይሄን ካነሳን አይቀር ብዙ
እናመሰግናቸዋለን። ሚዲያ ኔትወርክ ማለት ነው።
የነገው ፕሮግራም እጅግ በጣም ጥራቱን በባለሙያ የተደገፈ ጥርት ያለ ፕሮግራም ቦታውን ሆናችሁ እንደምትከታተሉት ልክ ቤት ሆናችሁ መከታተል ትችላላችሁ ነው። ይሄ አማራጭ ነው። ዓለም አቀፍ ያሉ ማህበረሰቦች እንዲያዩ፣ እንዲከታተሉት፣ መገኘት ያልቻሉ እንዲያዩ ይህንን አማራጭ አመቻችተናልና ኢንሻአላህ።
ከማስታወቂያ በኋላ ተመልሰን እንመጣለን። እዚሁ ጠብቁን እንዳትሄዱ ለማለት ነው።
ዓመት ወደ ወራት፣ ወራት ወደ ሳምንታት፣ ሳምንታትም ወደ ቀናት እየወረዱ እነሆ በጉጉት ሲጠበቅ የነበረው ጃንዋሪ 9 ደረሰ። ይህ ቀን በሳውዲ አረቢያ ሪያድ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት የሚጠብቁት ልዩ ቀናቸው ነው። በማዕከላዊ ኢትዮጵያ ስልጤ ዞን ወራቤ ከተማ እየተገነባ ለሚገኘው ሂክማ እስላማዊ ዩኒቨርሲቲ የገቢ ማሰባሰቢያ ቴሌቶን በሚደረግበት በዚህ ልዩ ፕሮግራም ለመሳተፍ በሪያድ መላው ኢትዮጵያውያን እየተጠደሙበት ፕሮግራም መሆኑ ልዩ ያደርገዋል። ይህ ፕሮግራም የፊታችን ሐሙስ ጃንዋሪ 9 2025 ሪያድ መክረጅ 15 ከመስጅድ ራጅሂ ጎን በሚገኘው ቃዓ አልፍ ለይላ ወለይላ የሚካሄድ ሲሆን ለሴት እህቶችም በቂ ቦታ ከነሙሉ መስተንግዶ ተዘጋጅቷል። ለበለጠ መረጃ 050 165 8682 ወይም 055 911 2185 ብለው ይደውሉ። ሂክማን በተባበረ ክንድ እውን እናደርጋለን።
ሁላችሁም እንግዲህ ተደራሽ ለማድረግ አሁን ነስሬ ዳሩ አዎ፣ የሂክማ ዩኒቨርሲቲ የሚዲያ ዘርፍ ምክትል ኃላፊ ነስሬ ዳሩ አጠገቤ ይገኛል።
ለቲክቶክ መንደሮች ነው share copy።
በዚህ አጋጣሚ
በዚህ አጋጣሚ ማለት ነው ይህን ነገር ለማስተዋወቅ ነው።
አዎ፣ ማስተዋወቅ ያስፈልጋል። ያው የሂክማ ዩኒቨርሲቲ እንቅስቃሴ ስንጀምር አመራሮችን ማዋቀር የመጀመሪያ ስራችን ነበረ። የሪያድ ስራ አስፈጻሚዎች በነበሩበት እነማን ይሁኑ የሚል እሳቤ ቀረበ። ዋትሳፕ group ላይ ሀሳብ ቀረበ። እነማን ይሁኑ የሚል ሲቀርብ አልፋሪድ ወንድማችን አብዱራህማን ሽፋ እንዲሁም ደግሞ ከኢትዮጵያ ነጃሺ ሁለት ሰዎች ተጨምረዋል ማለት ነው በእነሱ ትዕዛዝ። ምክንያቱም ይህን ሚዲያ ስትመራ ሁሉ ነገሮቹ ጥንቃቄ በተሞላበት ጽሁፎችን ስታዘጋጅ በዛው ልክ የተቀናጀ መሆን መቻል አለበት። ይህን ደግሞ ለማድረግ ሁሉም መሟላት መቻል ስላለበት እንደ አመራር ወንድሞቻችን ስንመርጥ እንዲሁም ደግሞ ተጨማሪ አመራር ጨምረናል ሁለቱን ማለት ነው። ስለዚህ አምስት አመራሮች አሉን። ሂክማ ዩኒቨርሲቲን ይህን ሚዲያ በማቀጣጠል ሂደት ላይ በአመራርነት ደረጃ ያሉ ወንድሞቻችን ናቸው። እስካሁን ባለው እኔንም እየጠየቁ በዚህም እያስጨነቁ በተቻላቸው መጠን ጉዳዩን አቅጣጫ በደንብ እንዲይዝ አድርገዋልና በዚህ አጋጣሚ ምስጋና ያቀርባለሁ። ያው የምስጋና ጊዜ አልደረሰም፣ ባይሆንም ግን ያው እያመሰገንክ ማስቀጠል ስላለብህ ይሁን።
ቅዳሜ ፕሮግራሙ በክብር የሪያድ ህዝብ ያለው ትልቅ ስራ ነው። እንግዲህ ነገ በሚኖረን ፕሮግራም ላይ ሶስት መቀመጫዎች አሉ ተብሏል። እንግዲህ ፊት ለፊት ያለው ሊሞላ ስለሚችል ሁለተኛው በዛ ሶስተኛው ትሄዳለህ፣ ግድ ይተላለፋል። ሁለተኛ ቦታው ላይ ተገኝተው በአንድ ቦታ ሁሉንም ማካለል ስለማይቻል፣ ሙምኪን ስለማይቻል ሁለተኛ ሶስተኛ ክፍል አለ። ሴቶቹም ወንዶቹም ባለው ሻሻ ላይ እያዩ ፕሮግራሙን መቀጠል መቻል አለባቸው ተብለዋል። እንግዲህ በነገው ፕሮግራም ላይ በሚዲያ ዙሪያ ምን ምን ሰርታችኋል?
ብስምላህ፣ እንደ እንትን ያው እኛ ያው እንደ ሚዲያም አቅማችን በቻለ ያክል ሞክረናል። ዋናው ነገር እኛ አሁን ይሄ እንትኑ ሲመሰረት ሚዲያ ላይ ነገሩን የማቀጣጠል ስራ በተለይ ቲክቶክ፣ ፌስቡክ፣ የተለያየ ሚዲያው ክፍል ይሄን ስራ ለመስራት ነው የተቋቋመው። ምክንያቱም እንደ አጠቃላይ ሚዲያን በተመለከተ የሚለቀቁ ማስታወቂያዎች፣ ጽሁፎች፣ የ hashtag ዘመቻ ይኖራል በቲክቶክም በፌስቡክም። ያናን ነገር እንትን ብለን መች መቅረብ አለበት፣ በዚህ ሳምንት ምን እንስራ፣ በዚህ ሳምንት ምን እንስራ የሚሉትን እንትኖች እየተወያየን ነበር የምናቀርበው። ከዛም በተጨማሪ በቃ ማለት ይቻላል ከያው ከኡስታዝ ኑረዲንም አለ ከሀገር ቤት ቅድም እንዳለው ወንድማችን ነጃም ሲዘጋጅ ሚዲያው እንዲህ ሆኖ ደግሞ ከኋላ እንትን የሚሉ ነገራቶች ያማረ ካልሆነ ሚዲያው ለብቻ ቆጠብ ስፖንሰሮችን የማፈላለግ ስራ ያኔ የተወሰነው በእነሱ cover እንዲደረግ እንዲሸፈን፣ አንደኛ ለፕሮግራሙ ወጪ ትቆጥባሉ። ሁለተኛ ደግሞ እነዚህ ድርጅቶች የኛውን ጥሩ አድርጎ ስቴጁን በአማረ መልኩ ተዘጋጅቷል ማለት ይቻላል። ኢንሻአላህ ነገም የተሻለ ይሆናል ብዬ አስባለሁ። እስካሁን ባለው ይህ ነገር ተጠናቋል። የተለያዩ ማስታወቂያዎችንም ስራ የጽሁፎችንም እንትን መታደም መቻል አለበት። ያ ማለት መተህ ስታይ ቀጣይ ለሚዘጋጁ እስላማዊ ፕሮግራሞች፣ አካባቢያዊ ጉዳዮች ላይ፣ ሀገራዊ ጉዳዮች ላይ እንደ ሪያድ እንትን ስንል ፊት ለፊት ሆነን መሳተፍ መቻል አለብን። ቀደም ዩኒቨርሲቲ ማለት ትልቅ ነው፣ ትውልድ የሚቀረጽበት ነው። የሆነ ነገር ስታደርግ አይቆጭም። የነገ ቀን ይሄ ነገር ተግባር ላይ ሲውል አሁን ሆስፒታሉ ብዙ ሰዎች አሁን ይደሰቱበታል። ሪያድ ያለው ሰው የዛኔ ምንም ያክል ወጪ ቀላል አይደለም፣ በተለይ ለአካባቢውና ለአጎራባች ላሉት ማህበረሰብ። ሌላው ምናልባት ማስተላልፈው ብዙ ጊዜ መድረክ ላይ ፕሮግራም ሲዘጋጅ ስትጋብዘው እዛ ጋር መገኘት መቻል አለበት። እንዳልከውም ጥንቃቄ ማድረግ አለበት። ሳንጠራ ዘው ብለን መድረክ ላይ የሆነ ነገር እንትን የምንል ከሆነ አንደኛ ክብር ሊኖረን ትላልቅ። ሌላው በሴቶች በኩልም እንደዛው በተመሳሳይ ካይሪያ እህታችን ካይሪያ በጣም እየሰራች
200 300 ሺህ ያላቸው ዝምታን መርጠዋል። አብዛኛው ቦታ ፍላጎት በሚገባ የሚያሳካ ስለሆነ የያዝከው ስራ ትልቅ ስለሆነ ነው እንጂ ተከታይ ብዙ ያላቸው
እንዲህ ያለ ትላልቅ እንትኖች ከሄድክም ላይቀበሉ ሁላ ይችላሉ።
ትክክል።
ግን እኛ ይወስዳል ለራሱ ልከተልሃል ማለት ነው።
ማሻአላ አሁን ጨርሰናል።
ላጠቃልል።
አዎ፣ ማጠቃለያ ከመሄዳችን በፊት የነገውን ፕሮግራም እንደማመጥ ነስሪ እኛ ከዚህ በፊት እንደምናደርገው በቅመም ቤት ያለው ይሄ ምንድነው ቅንጬ ምናምን ተደርጎ ያክል ለጉዳዩ ትኩረት ከመስጠት ያለቅሱ አሉ። ለምን በቅርበት ሰው በሞተር በመኪና በአውሮፕላን መዲና ዩኒቨርሲቲ መጥተህ የምታደርገውን ካላወካት ደውለህ ጠይቅ።
ያው በከይሪያ በኩል ትደውል ይሄ መሰመር ስላለበት ነው። ሌላ ከሀገር ስትጠይቃቸው አንደኛ ቦታ የለም። እንትን የሚደረግበት ምንድን ነው? እቃውን ራሱ ሁሉ እኩል ይዘን መጣ ነው። እህቶቻችን ነሻጣ
በጉጉት ሲጠበቅ የነበረው January 9 ደረሰ። ይህ ቀን በሳውዲ አረቢያ ሪያድ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት የሚጠብቁት
ቲያቀኑይ ቂቤንስ አኔ በደርካ አፈሳሴ ቲያመጡ ኢንሶንቻን በልዳለኮ ታያቀኑይ እንትን ኩሳ ኩሳን ሰላን ሀነይ ጦሮ አዳምጪኝ አዳምጪኝ።
ቡላን ባይቱ
አዎ ቆይ እሺ።
ነተይዝ ማኒ
አይዋ طيب እሺ አኩ ምን እንት ከቶም ታይ
አተካኖ ለጌ ማኒ ላከ
ለጌ ያ ሀርለቲው ደሞ ቆይ
አላታርላ
ሱመያ ሱመያ ይሎታን ጩለለት በኳታር ባይክል
ፌስቡክ ላይ ነን።
በቃ እኔ live እገባላችኋለሁ ከፈለጋችሁ።
አላሁ አክበር።
አላሁ አክበር። የሱመያ እናት የሱመያ
የዚህ ደግሞ አስተባባሪ ማናት? ሀርላ ናት።
ሀርላ የምትባል ልጅ ማሻአላ በቲክቶከር ናት።
ደስ ይላል።
በጣም ጀግና አለ አብዱሪያየ እና በጣም ደስ የሚል ነው። ማሻአላ ተባረከላ። ፕሮግራማችን ደስ በሚል መልኩ ተጠናቋል።
እየተጠናቀቀ ነው።
ጨርሰናል ማለት
በማስታወቅ ምን አስተዋውቀናል። የዛሬው የ live ፕሮግራም ትኩረት ሁሉም ሰው በጊዜ እንዲገኝ ከአስር ሰላት በኋላ ሁሉም ጉዞ ያስብ፣ ልክ ኢሻ እንደተሰገደ ፕሮግራማችን ይጀመራል የሚለው ዋናው ሀሳባችን መሆኑ
እየወረዱ እነሆ በጉጉት ሲጠበቅ የነበረው January 9 ደረሰ። ይህ ቀን በሳውዲ አረቢያ ሪያድ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በጉጉት የሚጠብቁት ልዩ ቀናቸው ነው። በማዕከላዊ ኢትዮጵያ ስልጤ ዞን ወራቤ ከተማ እየተገነባ ለሚገኘው ሂክማ እስላማዊ ዩኒቨርሲቲ የገቢ ማሰባሰቢያ ቴሌቶን በሚደረግበት በዚህ ልዩ ፕሮግራም ለመሳተፍ በሪያድ መላው ኢትዮጵያውያን እየተጠባበቁ መሆኑ ይታወቃል። ይህ ፕሮግራም የፊታችን ሐሙስ January 9 2025 ሪያድ መክረጅ 15 ከመስጅድ ራጅሂ ጎን በሚገኘው ቃዓ አልፍ ለይላ ወለይላ የሚካሄድ ሲሆን ለሴት እህቶችም በቂ ቦታ ከነሙሉ መስተንግዶ ተዘጋጅቷል። ለበለጠ መረጃ 050 165 8682 ወይም 055 911 2185 ብለው ይደውሉ። ሂክማን በተባበረ ክንድ እውን እናደርጋለን።